ሰላም ጤና ይስጥልኝ። እንደምን ዋላችሁ፣ እንደምን አደራችሁ፣ እንዳላችሁበት የዓለም ክፍል እንደምን አላችሁ? የዛሬ ላወያያችሁ የፈለግኩት ጠንካራ አቋም እንዲይዝ አማራው የሚያሻ ጉዳይ ላይ ነው። ጋን በጠጠር ይደገፋል። ትልቁ ጋን ተዳርሎ እንዲቀመጥና ተፈላጊውን አገልግሎቱን እንዲሰጥ ትንሿ ጠጠር ደግፋ ታቆመዋለች። ትንሽ የሚባል ነገር የለም። ሁሉም ከሰጡት በየአቅሙ ይሰራል። ትልቅ ውጤት ለማግኘት የመጠን፣ የአይነት፣ የቁመትና የወርድ ልዩነቶች በአግባቡ ከተቀመጡ፣ በአግባቡ ከተረዳዱ ሁላቸውም ጠቃሚ ይሆናሉ። ሁላቸውም ለአንድ ትልቅ ስራ፣ ለአንድ ትልቅ ግብ ያገለግላሉ። የአማራ ሕዝብ የህልውና ትግል ለድል እንዲበቃ ትልቁ ኃላፊነት የወሰደው ህይወቱን ለአማራ ሕዝብ ሁለንተናዊ ጥቅምና መብት አሳልፎ ከፊት የቆመው የአማራ ልጅ ፋኖ ነው። ፋኖ የአማራ በደል፣ የአማራ መሰቃየት፣ የአማራ አገር አልባ መሆን፣ የአማራ እልቂት አበሳጭቶት አስቆጥቶት ወገኔ ከሚያልቅ እኔም ከማልቅ እኔ ሙቼ እኔ ተሰቃይቼ ወገኔ ትረፍ ብሎ ዱር ቤት ያለ ነው። ፋኖ የቆመለት ዓላማ እንዲሰምር ደግሞ ከፍ ሲል እንዳሳየሁት እንደታየው ከፍ ሲል እንደ ሰው ፋኖ የቆመለት ዓላማ እንዲሰምር ከፍ ሲል እንደ ሰው የሚያስብ ኢትዮጵያዊ ሁሉ፣ ይህ ካልሆነም ዘሩ እንዲጠፋ አዋጅ የታወጀበት አማራ ለህልውና ትግሉ ግብዓት የሚሆን ገንዘብ፣ ሐሳብ፣ ፕሮፓጋንዳ፣ ዲፕሎማሲና አድቮኬሲ ወዘተ የመሳሰሉትን ድጋፎች በውዴታ ግዴታ መንፈስ ማበርከት ይጠበቅበታል። በተለይ በውጭ የሚኖረው አማራ ቁጥሩ ብዙ ነው። የአማራውን መሰቃየት ያውቃል፣ ይረዳል። የፈለገውን ለማድረግ ሁለንተናዊ አቅም አለው። ለዚህ ይሄ አካል የውዴታ ግዴታ መግባት አለበት። ይህ እውን እንዲሆን ደግሞ ፋኖ በውጭ የሚኖረው አማራ ለትግሉ ቋሚ የገንዘብ መዋጮ ሊያደርግ የሚችልበትን የሞራል እና እንዲያም ሲል የሕግ አስገዳጅነት የሚኖረው ደንብ ማውጣት ይጠበቅበታል። ፋኖ የአማራን ክልል እያጸዳ በርካታ ከተሞችን፣ ገጠሮችን ተቆጣጥሮ አመራር እየሰጠ ነው። ይህ ገንዘብ ይፈልጋል። በየትኛውም ባለንበት ዓለም ነፃ ምሳ የለም፣ ነፃ እራት የለም ይባላል። ይህ አካል ውጭ የሚኖረው አማራ በአገር ቤት ንብረት አለው፣ በውጭ ንብረት አለው፣ ያገባዋል በዘመዶቹ ጉዳይ። ለዚህ ነገም የኔ ነው ለማለት ፋኖ ዛሬ የሞራል ነገ ደግሞ የሕግ ተፈጻሚነት የሚኖረው ደንብ ሊያወጣ ይገባል። ለዚህም በውጭ የሚኖረውን አማራ በሚኖርበት ሀገር በመመዝገብ ከገቢው አንድ አስረኛ ወይም አስራት የሚከፍልበት ዘዴ መቀየስ ያሻል። ይህንን ጥልቅ የሆነ ዛሬ አማራው ከፍተኛ በሆነ ደረጃ ተደራጅቷል። ዓለም አቀፍ የአማራ ንቅናቄ ተመስርቷል። በየከተሞቹ የአማራ ማህበራት አሉ። በየአህጉሮቹ የአህጉር ፌዴሬሽኖች አሉ። እነዚህን እንደ ቱል በመጠቀም አማራው አስራቱ እንዲከፍል መለመን የለበትም። ለህልውና ትግሉ ሰዎች ህይወት እየሰጡ መለመን የለበትም። ይህንን አማራው ይህን ወዶ ማድረግ ካለበት ኃላፊነት ትንሹ መሆኑን አውቆ ከመጠየቁና ከመገደዱ በፊት በየከተሞቹ ማህበራት አማካይነት አስራቱን ሊከፍል ይገባል። ይህን ደግሞ የየማህበራቱ የየከተሞች ማህበራት ደግሞ ይህንን ሊወጡ ይገባል። ከዚህ በተጓዳኝ በውጭ የሚኖረው አማራ ለወገኑ መጥፊያ መገደያ የሚሆን ጥይት፣ የጦር መሳሪያና ከዚሁ ጋር ተያያዥነት ያላቸው የውጭ ምንዛሬ አገዛዙ እንዲያገኝ ማድረግ የለበትም። ከውጭ ወደ ውስጥ የሚላኩ አገዛዙ የውጭ ምንዛሬ ሊያገኝባቸው የሚችሉ ብዙ በርካታ መንገዶች አሉ። ካሉት ሁለት መሰረታዊ ነገሮችን መታወቅ አለባቸው። የመጀመሪያው ኪያ በሚባል ወይም ቪያ በሚባል ገንዘብ መላኪያ የሚልኩ ሰዎች የአማራ ጠላቶች ናቸው። የአብይ ኪስ የሚገባ ነው፣ ለኢትዮጵያ ሕዝብ እንኳን አይደለም። ያንን ቦይኮት ማድረግ አለባቸው፣ መዘል አለባቸው። ከሁሉም በላይ የኢትዮጵያ አየር መንገድን ላለመጠቀም ቁርጠኛ መሆን አለበት አማራው። ቢቻል ኢትዮጵያዊ የሆነው እንደ ሰው የሚያስበው፣ አለበለዚያ አማራው የኢትዮጵያ አየር መንገድን መጠቀም የለበትም። አየር መንገዱን የአብይ አገዛዝ የውጭ ምንዛሬ ምንጭ ከሆኑም በላይ የዓለም አቀፍን የበረራን ሕግ በመጣስ ወታደር ማጓጓዣ ሆኗል። ዛሬ አማራውን ለመጨፍጨፍ ከየማሰልጠኛው ወደ አማራ ሕዝብ የሚጓጓዘው በኢትዮጵያ አየር መንገድ ነው። ይሄ በሕግም በሞራልም አየር መንገዱ ከዓለም አቀፍ የበረራ አቪዬሽን ጋር የገባውን ውልስ ጥሶ ነው ወታደር የሚያመላልሰው። ይህንን የሕግ አዋቂዎች፣ በዓለም ላይ የምትገኙ ሕግ አዋቂዎች ይህንን በሕግ ሊከሰስ ይገባል። እንደ አቅም እንደ አማራ ተደራጅተን ኢትዮጵያን አየር መንገድ ተጠያቂ ማድረግ መቻል አለብን። እዚያ በተጨማሪ ግን በዚህ አየር መንገድ አማራጭ ሞልቶናል፣ ያውም በዝቅተኛ ዋጋ የኢትዮጵያን አየር መንገድ መጠቀም ዛሬ አብይ ያዘዘውን ዘር ጥፋት መደገፍ ማለት ነው። የአየር መንገዱ አንደኛ ወታደር ማጓጓዣ መሆኑ ሕገ ወጥ ስለሆነ፣ ሁለተኛ አየር መንገዱ የአብይ የውጭ ምንዛሬ ምንጭ ስለሆነ፣ እነዚህን ለማድረቅ አማራና የአማራ ወዳድ የሆነ ሁሉ የኢትዮጵያን አየር መንገድ ላለመጠቀም ለራሱ ቃል እንዲገባ በፋኖ ስም እጠይቃለሁ። ከሁሉም በላይ አማራ የሆነ ኢትዮጵያዊ አየር መንገዱን የሚጠቀም ከሆነ እንደ ባህላችን ጥቁር ውሻ ይውለድ ብዬ ረግማለሁ። በወገኖቻችን ቁስል ላይ ጨው መነስነስ ነው ዛሬ የኢትዮጵያ አየር መንገድን መጠቀም። ይህን ካላደረግነ፣ የኢትዮጵያን አየር መንገድ መጠቀም ካቆምነ፣ በአብይ የገንዘብ መላኪያ ገንዘብ መላክ ካቆምነ፣ ባጭሩ የአብይን የውጭ ምንዛሬ እናመነምናለን። ይህም በማድረጋችን ለወገኖቻችን ላይ የሚዘንበውን የቦምብ ናዳ እንቀንሳለን። ይህን በማድረጋችን ከእያንዳንዱ የአየር ጣቢያ፣ ከእያንዳንዱ የማሰልጠኛ ጣቢያ በፍጥነት ተጓጉዞ ወገኖቻችን ሊገድል የሚችለውን ኃይል ጊዜ እንቆርጣለን። በመንገድ የሚመጣውን ፋኖ ይቋቋመዋል። መቋቋሚያ የሌላቸው ሰማዩ ነው፣ አየሩ ነው። ከዚያ አኳያ እያንዳንዱ አማራ የኢትዮጵያን አየር መንገድ ባለመጠቀም የፋኖን እንቅስቃሴ የሚደግፍ መሆኑን ማሳየት መቻል አለበት። ሶስተኛ፣ ዛሬ የኢትዮጵያን ገበያዎች ያጣበበው የጤፍ እንጀራ ነው። አሜሪካ፣ አውሮፓ፣ ካናዳ፣ አውስትራሊያ ተቀምጠን አማራጭ ምግብ ብዙ ሞልቶ ለአብይ ኪስ ማደባ የሚሆን እንጀራ እንገዛለን። ከኢትዮጵያ ተጋግሮ የመጣ እንጀራ፣ ያውም እንጀራነቱ እውነተኛ ጤፍ መሆኑን ሳይረጋገጥ። ስለዚህ ይህን ሶስት ነገሮች ጥያቄ አቀርባለሁ። አንድ፣ ከኢትዮጵያ የሚመጣ እንጀራ ባለመግዛት፣ ሁለት፣ የኢትዮጵያ አየር መንገድን ባለመጠቀም፣ ሶስት፣ የአብይ የውጭ ምንዛሬ ማገኛ የሆነውን ቪያ ወይም ኪያ የተባለውን የገንዘብ መላኪያ ባለመጠቀም የአማራን ሕዝብ ትግል እንድትቀናጁ፣ እንድትቀላቀሉ፣ ለፋኖ ድጋፍ እንዳደረጋችሁ ይቆጠራልና ይህም ባለማድረግ እንድተባበሩ በፋኖ ስም ጥሪ ያቀርባለሁ። የነገ ሰው ይበለን። እንጽና፣ እንደ አቅማችን እንደ ችሎታችን እንስራ። የነገ ሰው ይበለን።